በየሳምንቱ የተለያዩ የጤና ርዕሰ ጉዳዮችን እያነሳን ከእናንተ ጋር እንማማራለን። የእናንተ የተመልካቾቻችንን ጥያቄ እንመልሳለን። በ8222 አጭር የጽሁፍ መስጫችን በፋና ጤና ቢነሱ የምትሏቸው ጉዳዮችን ብትልኩልን ምላሽ መስጠት እንዲሁም ቆይታ ማድረግ እንችላለን። ግን ለዛሬ ቆይታ ያደረግንበት ጉዳይ የወር አበባ ሁኔታችን ስለ ጤና ሁኔታችን ምን ይነግረናል፣ የወር አበባ ሁኔታ ስለ ጤና ሁኔታ ምን ሊነግረን ይችላል በሚለው ላይ ነው ማለት ነው። እንግዲህ በዓለማችን ላይ ሴቶች በሚሊዮን የሚቆጠሩ በዚህ በወር አበባ ዑደታቸው ወቅት መገለል ይደርስባቸዋል። እንዲሁም ደግሞ የሀፍረት ስሜት ይሰማቸዋል። በተለያዩ ክፍሎችም የተለያዩ ስለ ወር አበባ የሚነሱ አሉታዊ የሆኑ አመለካከቶች እና ግንዛቤዎች ይኖራሉ። ከውጫዊ ነገር ደግሞ በተጨማሪ ሴቶች ልክ የወር አበባ ዑደታቸውን በሚያካሂዱበት ወቅት አካላዊ እንደውም ስነ ልቦናዊ ለውጥ ይገጥማቸዋል። የተለያዩ ሴቶች ወይም በተለያየ ሁኔታ ያሉ ሴቶች ማለት ነው። ስለዚህ ይህን ትኩረት በማድረግ ሴቶች ስለ ወር አበባ ዑደታቸው ምን ጥያቄዎች ይኖራቸዋል፣ ምን ምን ነገሮችን ማንሳት ይፈልጋሉ የሚለውን ላይ ትኩረታችንን አድርገን ነው የዛሬ ቆይታችንን የምናደርገው። ዶክተር ሀና ተክሉ ይህንን ጉዳይ ላይ ማብራሪያ ልትሰጠን እዚህ ስቱዲዮ ከኛ ጋር ተገኝታለች። 8222 አጭር የጽሁፍ መስጫችን የእናንተን ጥያቄ ለመቀበል ክፍት ነው። ስለዚህ ስለ ወር አበባ ዑደት ያላችሁን የተለያዩ ጥያቄዎች ብትልኩልን እንደተለመደ ሁሉ ምላሽ ልንሰጣችሁ ዝግጁ ነን። አብራችሁ እንድትቆዩ ግብዣችን ነው። ዶክተር ሀና ተክሉ እንግዲህ የማህፀንና የጽንስ ስፔሻሊስት ነሽ፣ እንዲሁም በቅዱስ ጳውሎስ ሆስፒታል የስነ ተዋልዶ sub specialist fellow ም ነሽና እንግዳችን ሆነሽ ፈቃደኛ ሆነሽ ስለተገኘሽ በመጀመሪያ በጣም እናመሰግናለን።
እኔም በጣም አመሰግናለሁ።
ስለ ወር አበባ ዑደት ነው ልናነሳ ወይም ዛሬ ርዕሳችን አድርገን የተገናኘ ነውና ከመጀመሪያው ስንነሳ አንዲት ሴት የወር አበባ አየች ስንል ምን ማለታችን ነው ከሚለው ብንነሳ።
እሺ፣ አመሰግናለሁ። እንግዲህ አንድ ሴት የወር አበባ ዑደት ምንድን ነው ስንል በእንግሊዝኛ ቋንቋ menstrual cycle እንለዋለን። ያ የሚጀምረው እንግዲህ ከላይ ከጭንቅላት ወይም ከ brain ጀምሮ የሚመረቱ በሰውነታችን ውስጥ የሚገኙ ንጥረ ፈሳሾች ይኖራሉ። GnRH የምንለው ንጥረ ፈሳሽ ቀጣይ ወደ pituitary ላይ አስተዋጽኦ ያደርግና LH FSH የሚባል ሆርሞን ወይም ደግሞ ንጥረ ፈሳሽ እንዲመረት ያደርጋል። ያም estrogen፣ progesterone እንዲመረት አድርጎ ከዘር ፍሬያችን የማህፀን ግድግዳችንን እንዲወፍር ያደርጋል። የማህፀን ግድግዳችን ከወፈረ በኋላ ያው ሆርሞኖቹ መልሰው የመቀነስ ሁኔታ ሲመጣ ደግሞ ይፈርሳል። ያ ፈርሶ የሚወጣው tissue እንዲሁም ደግሞ አብሮ በሚፈርስበት ጊዜ አብሮ የሚኖረው የደም በሚወጣ ጊዜ የወር አበባ እንለዋለን። እንግዲህ ይህንን ትክክለኛውን የወር አበባ ዑደት እንዲኖር እነዚህ ሁሉ normal ነገሮች መሆን አለባቸው። ከላይ ጀምሮ hypothalamus፣ pituitary፣ ovarian axis ኡ normal መሆን አለበት። ከዛ ተጨማሪ ደግሞ የመራቢያ አካላችን በተፈጥሮ ችግር የሌለው መሆን አለበት። ጤናማ ከሆነ ያ በትክክል ይፈጠራል ማለት ነው። የወር አበባ ዑደት የምንለው እሱን ነው።
ሌላኛው ጥያቄ እንግዲህ መቼ ነው አንድ ሴት የወር አበባ ማየት ልትጀምር የምትችለው፣ ከስንተኛው እድሜ ጀምሮ ነው የሚለውን ብናነሳ።
Okay፣ እንግዲህ የወር አበባ ልናይ የምንችልበት ወይም ደግሞ አንድ ሴት የወር አበባ ታያለች የምንለው ከ10 ዓመት ጀምሮ እስከ 15 ዓመት ባለው ጊዜ ውስጥ ልታይ ትችላለች። ይሄ ልዩነት እንግዲህ ከፍ ያለ ነው። ምክንያቱም የወር አበባ ለማየት አብሮ አስተዋጽኦ የሚያደርጉ ብዙ factor ኦች ይኖሩናል። ያም ማለት ለምሳሌ አንድ ታዳጊ የምትኖርበት አካባቢ አስተዋጽኦ አለው። ያላት አካባቢ ስንል ለምሳሌ stressful የሆነ አካባቢ ላይ ከሆነ ያለችው ምናልባትም ቀድሞ የመምጣት ነገር ሊኖር ይችላል። የሰውነት መጠኗ፣ የኪሎ መጠኗ ከፍ ያለች ሴት ስትሆን ቀድሞ የመምጣት ነገር ሊኖር ይችላል። ቀጠን ያለች ሲሆን ረፈድ አድርጎ የመምጣት ነገር ሊኖር ይችላል። እንዲሁም ደግሞ የአመጋገብ ሁኔታችን more high የሆነ ፕሮቲን የመመገብ ባህሪ ያላት ታዳጊ ከሆነች ምናልባትም ቀደም ብሎ የመምጣት ነገር ይኖራል። ስለዚህ ከ10 እስከ 15 ዓመት ባለው normal ነው እንላለን። ከ10 ዓመት በፊት ቀድሞ ከመጣ ያ የጤናማ የምንለው አይደለም። እንዲሁም ደግሞ ከ15 ዓመት በኋላ ከመጣ እንደዛው ዘገየ የምንለው ጊዜ ነው። ስለዚህ በዚህ ጊዜ ውስጥ ይመጣል ብለን እንጠብቃለን። እነዚህ አስተዋጽኦዎች አመጋገባችን፣ የኑሮ ሁኔታችን እንዲሁም ደግሞ የዘር ሀረጋችንም ራሱ አስተዋጽኦ ያደርጋል። ስለዚህ በዚህ እድሜ ውስጥ ይመጣል ብለን እንጠብቃለን።
አሁን ከ10 ዓመት እስከ 15 ዓመት ባለው ጊዜ ውስጥ ነው ካለን 9 ዓመት ላይ ወይም ደግሞ ከ15 በኋላ ለሚመጡት ምን ነገሮች ሊደረጉ ይችላሉ? Normal አይደለም ካለን ምን ነገሮች መደረግ ይኖርባቸዋል?
እንግዲህ ምንድነው ከ10 ዓመት በታች የወር አበባ በተለያዩ ምክንያቶች ሊመጣ ይችላል። ስለዚህ ምንድነው ምክንያቱ ምንድነው የሚለውን ነገር ማወቅ ነው። ትክክለኛው የምንለው ከ10 እስከ 15 ዓመት ነው ካልን ቀደም ብሎ የሚመጡ በተለያዩ ምክንያቶች ቀደም ብሎ ሊመጡ ይችላሉ። ስለዚህ ያ ምክንያት ምንድነው የሚለውን ማወቅ ይጠበቅብናል። እንዲሁም ደግሞ 15 ዓመት ባለፈ ጊዜ አብሮ ደግሞ የምናያቸው የመጎርመስ ምልክቶች ሳይኖሯት ከ15 ዓመት በላይም ካለፈም እንዲሁ ምንድነው ምክንያቱ የሚለውን ነገር ማወቅ ያስፈልገናል። ስለዚህ ምክንያቶቹን በብዙ ምርመራዎች የምናገኘው ይሆናል ማለት ነው። አብዛኛው ጊዜ ከተፈጥሯዊ ችግሮች ጋር የተያያዙ ነገሮች ሊሆን ይችላሉ። እንዲሁም ደግሞ የሆርሞኖቻችን መጠን በብዙ ምክንያቶች መቀነስ ወይ መጨመር፣ እነዚህ ነገሮች ሊያመጡት ይችላሉ። እንዳልኩሽ ደግሞ ቅድም factor ኦች ብለን ያልናቸው ነገሮች የተጋነኑ ሲሆኑ even ቀደም ብሎም የማምጣት ነገር ሊኖር ይችላል። ግን still ከዛ በፊት የመጣ ሲሆን፣ ከ10 ዓመት በፊት የመጣ ሲሆን ምንድነው ምክንያቱ የሚለውን ነገር በደንብ እዛ ላይ መታየት ይኖርበታል።
ምን አይነት ዝግጅትስ ያስፈልጋል? እንግዲህ የወር አበባ ልታይ የመጀመሪያዎቹ ወይም ጊዜዋ ደረሰ ለምንል ሴት ምን አይነት ዝግጅት ያስፈልጋል? ከ material ጀምሮ ሊሆን ይችላል፣ ንጽህና ከመጠበቅ እንደውም ስነ ልቦናዊ የሆነ ዝግጅት ያስፈልገዋል እና ምን ምን ዝግጅቶች ያስፈልጋሉ? አንቺ ብታነሺልን።
እሺ፣ ጥሩ ጥያቄ ነው by the way። ስለዚህ ያው ይሄኛው እድሜ መድረስ ከጀመረች ጀምሮ አንድ ታዳጊ ሴት መዘጋጀት ያለባት እንግዲህ ስነ ልቦናዊ ዝግጅት ያስፈልጋል። እንደ ሀገር ደግሞ infrastructure ኣችንን ለዛ ሁኔታ ምቹ የሆነ ማድረግ ያስፈልገናል። ስለዚህ ስነ ልቦናዊ ዝግጅት እንግዲህ በትምህርት ቤት ሊሆን ይችላል፣ በቤተሰብ ሊሆን ይችላል። ስለዚህ ምን አይነት ዝግጅቶችን መደረግ አለበት? Normal እንደሆነ፣ አንዱ የህይወት አካላችን እንደሆነ፣ taboo ተደርጎ መታየት እንደሌለበት እያዘጋጀን መምጣት አለብን። የትምህርት መሰናዶችን ላይም ይህንን ያካተተ ቢሆን ደግሞ የበለጠ ጥሩ እውቀት እንዲኖራት ያደርጋል። ከዛ በተጨማሪ ከመጣ በኋላ ምን አይነት ነገሮች፣ እንዴት የግል ንጽህናዋ መጠበቅ አለባት፣ እንዴት የ sanitary pad ኦችን መጠቀም አለባት የሚለውንም ከቤተሰብም ሆነ በትምህርት ቤት ደረጃ ትምህርት መውሰድ ማወቅ ይኖርባታል። ከዛም ተጨማሪ ደግሞ እንዴትስ ነው waste disposal ኡ እንዴት ነው መሆን ያለበት የሚለውን ነገር ማወቅ ይኖርብናል ማለት ነው። አለበዚያ ግን ይህንን ዝግጅት፣ ስነልቦናዊ ዝግጅት ሳታደርግ አንድ ሴት የወር አበባ ከመጣ በኋላ ብዙ ተጽዕኖ ሊኖርባት ይችላል። ብዙ ጊዜ እንግዲህ እንደ ሀገር አሁን እንኳን እየተለመደ ነው፣ ግን ከበፊት ጀምሮ ምንድን ነው እንደ ነውር የሚታይ ነገር ነው። በግልጽ በፊት ለፊት የሚወራ ነገር አልነበረም። ስለዚህ ብዙ ሴቶች ምንድነው ትምህርት ገበታቸው ሁላ እስከ መቅረት፣ ከትምህርታቸው ላይ ብዙ ነገር ከመቅረትም የተነሳ በብዙ ነገር ወደ ኋላ መቅረት እንደ አፍረት ይሆንና even እርስ በርስ ራሱ እንደ ችግር ታይቶ የመወቃቀስ ነገር ሊያመጣ ይችላል። ስለዚህ ስነ ልቦናዊ ዝግጅት ቀድሞ ቢኖር እነዚህ ነገሮች ሊያስወግድልን ይችላል። Infrastructure ያልነው ደግሞ እሱም አንዱ ትልቁ አስተዋጽኦ ነው። የተስተካከለ sanitary pad ን ለመቀየር ምቹ የሆነ አካባቢ ቢሆን የበለጠ ደግሞ አንድን ታዳጊ ሴት ከትምህርት እንዳትቀር ያደርጋታል። ከዛ በቀጣይ እንደ ተፈጥሮም ሆኖ አንድ ሴት፣ አንድ ታዳጊ የወር አበባ በምታይበት ጊዜ ምቾት አለመሰማቶች ሊኖሩ ይችላሉ። ስለዚህ እነዛ ምቾት አለመሰማቶች ከቀላል ምቾት አለመሰማት እስከ ተጋነነ የሆድ ህመም ሊኖራት ስለሚችል ምን ማድረግ አለባት የሚለውንም በቀስ በቀስ በጊዜ ሂደት ጊዜዋ እየደረሰ በመጣ ጊዜ እያስተማርም የምናዘጋጃት ይሆናል ማለት ነው።
እንግዲህ ይህን የወር አበባ በሚያዩበት ወቅት ከእድሜያቸውም አንጻር በብዛት ትምህርት ቤት በሚገቡበት ወይም ትምህርት ቤት ውስጥ በሚሆኑበት ጊዜ ነው በብዛት የሚመጣውና እኛም እንጦጦ ሁለተኛ ደረጃ ትምህርት ቤት ተገኝተን ከተማሪዎች ጋር ስለዚህ ስለ የወር አበባ ዑደት ቆይታ አድርገናል። እሱን ተከታትለን እንመለሳለን። 8222 አጭር የጽሁፍ መስጫችን የወር አበባ ዑደትን በተመለከተ ጥያቄዎች ልትልኩልን ትችላላችሁ። እኛም ለመመለስ ዝግጁ ነን። አብራችሁን ቆዩ።
የወር አበባ ማየት ጀምሬያለሁ።
የወር አበባ በማየቴ ደስተኛ ነኝ።
እኔ የወር አበባ ውጤት ነኝ።
በወር አበባዬ ጊዜ የበለጠ ንጽህናዬን እጠብቃለሁ።
ለመጀመሪያ ጊዜ የመጣብኝ የስምንተኛ ክፍል ተማሪ እያለሁ I think ሚኒስትሪ ልንፈተን አካባቢ በዛ አካባቢ ነው የመጣብኝ።
የወር አበባ በማይበት ሰዓት ክፍል ውስጥ ነበር የመጣብኝ። ቁጭ ብዬ ነበር የመጣብኝ። ሴቶች ነበረ ሲስቁብኝ የነበረው እና ሴቶች እየሳቁ ወንድ ልጅ ነበረ ከኋላ የተቀመጠው፣ ሹራቡን አውልቆ ነበር ያሰረልኝ።
የክፍለ ሀገር ልጅ ነኝ። እዛ ክፍለ ሀገር ተወልጄ አሁን ማለት እዚህ መጥቼ ነው ትምህርት የጀመርኩት። ግን እዛ ክፍለ ሀገር ባለሁበት ጊዜ ስለ ወር አበባ ያለው ማህበረሰብ አመለካከት በዚህ እንዳለው ማህበረሰብ አይደለም። ያለን አመለካከት ምን ነበረ? የወር አበባ ያው ኃጢአት በእርግማን እንደመጣ ነው የነበረው እና እኔ የመጣብኝ አምስተኛ ክፍል እያለሁ ነበረ። ያው እዚህ መጥቼ የጀመርኩት ከአንደኛ ክፍል ነበረ እና አክስቴ ጋር ነበር የምኖረው።
መጀመሪያ ጊዜ ሳይ እውቀቱ መጀመሪያ ላይ እውቀቱ ስለነበረኝ ብዙ ተምሬያለሁ እና እውቀቱ ስለነበረኝ አልደነገጥኩም። እና በመጀመሪያ ሳይ የነበረው ምንድን ነው ጠብቄም ነበር ማለት እንዴት እስካሁን አላየሁም የሚል ነበር ጥያቄው እንጂ አለማየቴ ይሄን ያህል እንትን የሚል ነገር አልነበረም። እንደውም ማየት እንዴት አላይም የሚል ነገር ነበር ጭንቅላት ውስጥ ነበር።
የወር አበባ ሲመጣብኝ እዛ የነበረው የማህበረሰቡ ተጽዕኖ ነበረ እኔ ጋር። ምክንያቱም እዛ የነበረው እንደው እንደዚሁ በኃጢአት ወይ ደግሞ ተደፍራ ወይ የሆነ ነገር አድርጋ እንደመጣች ሌላው ቀርቶ ሁላ አንቀርብም ነበር። የወር አበባ የመጣባትን ሴት አንቀርብም እስከ መራቅ ድረስ እንደርስ ነበር እና ልክ አምስተኛ ክፍል ላይ፣ አምስተኛ ክፍል ይመስለኛል ማክሲመም፣ ጊዜውን በደንብ አላስታውስም፣ ግን እድሜ በዛ ሰዓት 13 12 እንደዛ ነገር ነው። ሲመጣብኝ እኔ በጣም ነበር የደነገጥኩት። በጣም ደነገጥኩኝ። አክስቴ ሱቅ ነበራት እና አጋጣሚ ሱቅ መተን እወጣለሁ እገባለሁ ለእሷ ለመንገር በጣም ፈርቼ ነበር። ምክንያቱም እዛ የነበረው ተጽዕኖ ስለነበር እኔ ለእሷ ምን እላታለሁ ማለት እኔንም የምትቆጣኝ ጭራሽ እንደዚህ ሆንሽ የምትል ነበር የመሰለኝና በጣም ፈርቼ ከረጅም ጊዜ በኋላ ስወጣ ስገባ ስወጣ ስገባ አጋጣሚ ልብሴን ሲነካብኝ በቃ መናገር አለብኝ የምትለኝንም ልስማ ብዬ ምናምን ብዬ በቃ የሆነ እየተንቀጠቀጥኩ አይነት ስሜት የወር አበባ ወይም ደግሞ ደም ፈሰሰኝ አይነት ስላት እንዴ ጥሩ ነው አለችኝ። ጥሩ አለመምጣቱ ነው እንጂ ችግሩ፣ በሰዓቱ ያለችኝ ቃል እንዲህ ነበር። አለመምጣቱ ነው እንጂ ችግሩ፣ መምጣቱ እኮ ችግር የለውም። እንደውም ባይመጣብሽ ሁላ ሰው ሳይመጣበት ነው ሐኪም ቤት መጣው፣ ስለመጣብሽ እንደውም እድለኛ ነሽ ስትለኝ በጣም ነበረ ደስ ያለኝ።
ለመጀመሪያ ጊዜ ሳይ የነበሩት ቤት ወንድሞቼ ናቸው እና እነሱም ግንዛቤ ያላቸው ማለት ጤነኝነት መሆኑን ሌላም ሌላም ነገር ግንዛቤ ስለነበራቸው ብዙም የሚከብድ ነገር አልነበረም። እና ለመጀመሪያ ጊዜ ሳይ ምንድን ነው የሆነ የደስታ ስሜት አለ አይደለ? የመደንገጥም የደስታ ድብልቅልቅ ያለ ስሜት ነበር የነበረኝ። እና ከዛ ሄጄ ወንድሞቼ ናቸው ያሉት፣ ስለዚህ መጠየቅ የምችለው ወንድሞቼ ነው። ወንድሞቼን ሄጄ ስጠይቃቸው ሄደው ሞዴስ ገዝተው ሊመጡና በአካባቢው ሴቶች አሉና ጎረቤቶችን የሞዴስ አደራረግ ምናምን ጠይቀን በዛ እንትን ብለን በዛ ነው ያደረግነው የመጀመሪያ ጊዜ ሳይ ማለት ነው።
ወዲያው ብር ሰታኝ ሞዴስ ገዝቼ እንድጠቀም ምናምን ነገረችኝ። ያው እሷ ስታደርግ ምናምን አይ ነበር እኮ ከዚህ በፊት፣ ግን እኔ ለዛ ነው ብዬ አላስብም ነበር እና እንደዚህ እንደዚህ አድርገሽ ተጠቀሚ ምናምን ስትለኝ እሺ ብዬ ሄጄ ተጠቀምኩኝ። ግን በጣም ፈርቼ ነበር በሰዓቱ።
በዚህ በትምህርት ቤት ነው መጀመሪያው ነገራቸውን የሚጋለጡት ማለት ነው። ብዙ ተማሪዎች እኛ ትምህርት ቤታችን ከ9 እስከ 12 እንደመሆኑ መጠን ብዙ ተማሪዎች እዚህ መጥተው ራሱ ማየት የሚጀምሩ ተማሪዎች አሉና በጣም መሸማቀቅ፣ መፍራት፣ አለመግለጽ፣ ማልቀስ በዚህ ሰዓትም የሚከሰቱ ሀቆች ናቸውና እንደ ስርዓተ ጾታ የምናደርገው ምንድነው? ልጆቹን እንቀርባቸዋለን። በጓደኞቻቸውም ይመጣሉ። በጣም ክበቡ እንደ ትምህርት ቤት በጣም ታዋቂ ስለሆነ ልጆች ያው ጥቆማ ይደርሰናል፣ ሄደን እናመጣቸዋለን። እዚህ የመመካከር ነገር እናደርጋለን። ከዛ በኋላ ግንዛቤ መፍጠር ነው በዋነኝነት የምንሰራው ማለት ነው።
ያው እኔ የምጠቀመው ሞዴስ ነው። እንደማንኛውም ሞዴስ እጠቀማለሁ እና በየ4 ሰዓቱ ወይም በየ5 ሰዓቱ everyday ይቀየራል ማለት ነው። ያው ትምህርት ቤት ሲሆን የስርዓተ ጾታ ቢሮ አለ። በዛ ላይም ጸሐፊ ስለሆንኩኝ ብዙም አይቸግረኝም። በቤት ውስጥ በመሆንበት ጊዜ ደግሞ ወንድሞቼ ስለሚያውቁ ወሩ በሚደርስበት አካባቢ 50 50 ብር ይሰጡኛል፣ እገዛለሁ።
የድመት እግር አስተማሪ ነበረች እና በእሱ አማካኝነት ራሱ የማገኘው ሞዴስ ነበረ። እንትን Good Neighbor የተባለ ድርጅትም እስካሁን እስከ 9ኛ ክፍል ሞዴስ በየወሩ ሁለት ይሰጠን ነበረ። በዛ አማካኝነት ነው ሞዴስ የማገኘው።
ምናልባት በአጋጣሚ ከሆነ ለመጣላቸው ልጆች እንዳይመለሱ ወደ ቤታቸው ሞዴስ አገልግሎት እንሰጣለን ማለት ነው። ሁለት አይነት ሞዴስ አለን። አንደኛው permanent ወይም ቋሚ የምንለው የጨርቅ ነው። ያንን እያጠቡ የሚጠቀሙበት ነው። ሁለተኛው ደግሞ ያው ተጠቅሞ የሚጥሉት ሞዴስ አለ። ያንን አገልግሎት እንሰጣለን ማለት ነው።
መጀመሪያ ላይ ይሄ ሲመጣብኝ ምንም አይነት የህመም ስሜት አልነበረውም። በኋላ ላይ ግን አሁን አንዳንዴ ምንድነው በጣም ወገቤን የሚያመኝ ጊዜ አለ፣ ሆዴን ይቆርጠኛል፣ የመንፋት ባህሪ አለ። ብዙ አይነት pain ኦች አሉት፣ ህመሞች አሉት፣ ራስ ህመም አለው። ባህሪውን ላይ አንዳንዴ የሚቀያየርበት አለ።
የመነጫነጭ እና ሰው ሲናገርሽ በሌላ የመተርጎም ባህሪ አለኝ እና ደግሞ ብዙ ጊዜ በሚመጣበት ጊዜ ሰው እንዲያናግረኝ አልፈልግም። መተኛትን እመርጣለሁ።
በጣም ህመም የሚሰማቸው ተማሪዎች አሉ፣ ከክፍል ራሱ የሚቀሩ ማለት ነው። እና ምንድን ነው የምናደርገው? እኔን በጣም በርካታ መምህራን ያውቃሉ፣ ያው ክበቡ በጣም ታዋቂ ስለሆነ ማለት ነው። እና ልጆች ተማሪዎች ይህ ነገር ሲገጥማቸው ለመምህሮቻቸው እንገልጻለን። መምህራን በጣም እንዲረዷቸው እንዲያግዟቸው፣ at least ከዛ ወጥተው የማረፊያ ክፍል አለ አምረፍ እየሰራልን ማለት ነው። በጣም ንጹህ ምቹ፣ ልጆች ንጽህናቸውን ጠብቀው በዛ ሰዓት ደግሞ ያው ህመም አለው። ህመሙን በዋነኝነት ደግሞ ቁርጠት ነው። ቁርጠቱን ለማስታገስ ደግሞ ያው ትኩስ ነገር መውሰድ አግባብ ስለሆነ ትኩስ ነገር የሚጠቀሙበት ቦታ ተመቻቸላቸዋል። እዛ እንዲመጡ ለመምህራንም awareness ኡ ተፈጥሯል። ወደዚህ እንዲመጡ እናደርጋለን። እዛ መጥተው ልጆች ዘና ብለው ቆይተው ተረጋግተው ይሄዳሉ።
ብዙ ሽንት ቤቶች አሉን እና አሁን ደግሞ በተጨማሪ አዲስ የመታጠቢያ እና ሴቶች በሚመጣባቸው ጊዜ ድካም፣ ወገብ ማመም ምናምን ስላለ ድንገት ትምህርት ቤት ሆኖ ከመጣባቸው ማረፊያ እንዲሁም ሻይ አፍልተው እንዲጠጡ እኛ እንትን class ተዘጋጅቶልናል እና ደግሞ ሲንጀርም ተዘጋጅቷል። በሞዴስ መግዣ አቅም የሌላቸው ሰዎች የጨርቁን ሞዴስ መጠቀም እንዲችሉ ለተማሪዎች የቀረበላቸው። ስርዓተ ጾታ ውስጥ በመሳተፍ በጣም ትልቅ ትምህርት አግኝቻለሁ። በፊት ሞዴስ ደብቄ ነበር በጡቴ ውስጥ ይዤ የሚሄደው። አሁን ግን ሞዴስ እንደማያሳፍር እቤት ውስጥ ወንድሞቼ እያሉ ይዤ እንደምወጣ፣ ሰው እንደማያሳፍር፣ ይህ ተፈጥሮ እንደሆነ እንደማያሳፍር ተምሬበታለሁ።
ስድስተኛ ክፍል ስንገባ የስርዓተ ጾታ አባል ነበርኩኝ። Good Brothers የሚባል ደግሞ ድርጅት ነበር። እነሱ ወስደው እኛ ስልጠና ይሰጡናል። ከዛ ደግሞ መተን እኛ ለተማሪዎች ስልጠና እንሰጥ ነበር። ከዛ ውስጥ አንዱ እኔ ነበርኩኝ። የክበቡ ደግሞ ጸሐፊ ወይም ዋና ሰብሳቢ ነበርኩኝ። እኔ ያሰለጥን ነበር። ከዛም በኋላ ስለ ወር አበባ ያለኝ ግምት እዛ እንደነበረው ማህበረሰብ አይደለም፣ completely ነው የተቀየረው። ምክንያቱም እድለኛ ነሽ ስላለችኝ እሷ የነበረኝ እንትን ሙሉ በሙሉ ተቀይሮ በጣም በ confidence ለልጆች አስተምራለሁ። እዛ ላይ የሚሰጡ ትምህርቶች ነበር እነግራቸዋለሁ።
የወር አበባ ቀን ስናከብር የወር አበባ ቀን አከባበር ብለን ነው ማስታወቂያ በይፋ የለጠፍነው ማለት ነው። እና ያንን ማስታወቂያ እያየ የሚሸማቀቅ ምናምን ይኖራል። ግን ያንን መሰረት አድርገው ሲመጡ ለሁሉም ግንዛቤ ማስጨበጥ ነገር ነው የምንሰራው። Just እጅ መታጠብ ቀን እንደምንለው የወር አበባ ቀን እንላለን ማለት ነው። ስለዚህ ለሁሉም ይህን ነው የምናደርገው። ማንም ሰው የሚሸማቀቀው ሌላ ስሜት የሚሰማው የግንዛቤ እጥረት ስለሆነ ማለት ነው። የወር አበባ ደግሞ የጤነኝነት ምልክት ነው። የወር አበባ በማየታቸው ሊደሰቱ፣ የበለጠ ንጽህናቸውን ሊጠብቁ፣ በቃ ትውልድ ለመተካት አንደኛ ሆንኩ የሚል ስሜት ውስጣቸው ይዘው እንዲጓዙ ስለሚያስፈልግ ለሁሉም እንደዚህ አይነት ስሜት እንዲፈጥሩ ነው የምናመቻቸው የምንነግራቸው ማለት ነው። በዋነኝነት እያገዘን ያለው ኒው ራይት የሚባል ግብረሰናይ ድርጅት ነው። ለ136 ተማሪዎች በቋሚነት የሞዴስ አገልግሎት ይሰጣል ማለት ነው። በየወሩ እየመጡ ልጆች ይወስዳሉ ማለት ነው። ከዚህ ጋር በተያያዘም ደግሞ በአጋጣሚ የመጣባቸው ለምሳሌ ጊዜያቸውን ጨርሰው ጨርሰናል ብለው ሲመጡ በአጋጣሚ ደግሞ ይመጣል። ተፈጥሮ ነው። ለምን መጣ ምናምን አንለው።
በመጣበት አግባብ ማስተናገድ ነው ከኛ የሚጠበቀውና ሲመጣባቸው ማለት ነው እዚህ መጥተው አማርኛ ትምህርት ክፍል openly ከአንደኛው ክፍለ ጊዜ እስከ ሰባተኛው ክፍለ ጊዜ ነፃ ነው። እዛ መጥተው አገልግሎት እንዲጠቀሙ እናደርጋለን ማለት በዚህ በወር አበባ ዙሪያ በጣም የሚያግዙን ማለት ነው። የወረዳው ጤና ጽሕፈት ቤት እንዲሁም ደግሞ የክፍለ ከተማው ጤና ጽሕፈት ቤት ወይዘሮ አልማዝ ትባላለች። በጣም አድርጋ የምትመክረን የምትነግረን አቅርቦትም የሚያደርጉልን ነገር አለና እጅግ በጣም እናመሰግናቸዋለን ማለት ነው።
አሁን ላይ ያለው ማህበረሰብ እንደ ድሮ አይደለም፣ ማለት ተቀይሯል። ከቴክኖሎጂም ጋር ከምኑም ጋር ብዙ አመለካከቶች ተቀይሯል። ነገር ግን አሁን ብዙ ጊዜ እነዚህ ነገሮች ያሉት ከተማ ላይ ብቻ ነው። አሁን ለምሳሌ የሞዴስ አቅርቦት የሚደረገው ብዙ ጊዜ ከተማ ላይ፣ አሁን ብራይት እዚህ እንደ ትምህርት ቤት ለምሳሌ ለ136 ተማሪዎች የኢኮኖሚ ችግር ላለባቸው ገዝተው መጠቀም ለማይችሉ ተማሪዎች ድጋፍ ያደርጋል። ነገር ግን ወደ ክፍለ ሀገር ላይ ሂዶ ቢሰራ ይሄ ነገር still ነው አሁንም አመለካከቱ ያልተቀየረ ማህበረሰብ አለ። የኛ ማህበረሰብ እንዳልኩሽ አሁን በፊት እንደዛ ነበረ። አሁን ላይ ግን እንደዛ ነው ተቀይሯል። ደግሞ ከኛ የባሰ ማህበረሰብ አለ። በጣም ወጣ ያሉ remote area ዎች አሉ። እነዛ ላይ ቢሰራ አንድ የተሻለ ነው ብዬ አስባለሁ።
መጀመሪያ ወር አበባ የእግዚአብሔር የተሰጠን ጸጋ ነው አይደለ? የምንወልድበት ነው። ከእግዚአብሔር የተሰጠን ጸጋ ነው። ልናፍርበት ወይም ልንሸማቀቅበት የሚገባ ነገር አይደለም። ስለዚህ የወር አበባ በማየታችሁ ደስተኛ ሁኑ፣ አትፈሩ፣ አትዘኑ።
የወር አበባ ማየት ጀምሬያለሁ።
የወር አበባ በማየቴ ደስተኛ ነኝ።
እኔ የወር አበባ ውጤት ነኝ።
በወር አበባዬ ጊዜ የበለጠ ንጽህናዬን እጠብቃለሁ።
ተመልካቾቻችን፣ ፋና ጤና ፕሮግራማችን አሁንም እንደቀጠለ ነው። የወር አበባ ሁኔታችን ስለ ጤናችን ምን ይነግረናል በሚል ርዕሰ ጉዳይ ነው ቆይታ እያደረግን ያለ ነው። 8222 አጭር የጽሁፍ መስጫችን የእናንተን ጥያቄዎች ለመቀበል ክፍት ነው። ጥያቄዎቻችሁን ልትልኩልን ትችላላችሁ። እንግዲህ ዶክተር፣ ፕሮግራሙንም ተከታትለን ተመልሰናል። ቅድምም ስናወራቸው የነበሩ ነገሮች ነበሩና ይሄ የወር አበባ ጉዳይ በማህበረሰባችን የሚወራ እንደ አንድ የጤና ርዕሰ ጉዳይ የሚታይ አይደለም። ለረጅም ጊዜ አሁን የተሻሻሉ ነገሮችን ቢኖሩና ይህ ነገር ምን ተጽዕኖ አሳድሯል ብለሽ ታስቢያለሽ? ያየሻቸውን ነገሮች ካሉ።
እንግዲህ ያው እንደ ታቡ እንዳልነው የወር አበባን ጉዳይ በግልጽ እንደ ሌሎች ህመሞቻችን ወይም ደግሞ እንደ ሌሎች የሰውነት ሁኔታችን በግልጽ የምናወራቸው ነገሮች አልነበሩም። እንግዲህ ከተማሪዎቹም እንዳየነው ያ ብዙ የስነ ልቦና ዝግጅት እንዳይኖረን ያደርጋል። ያ ደግሞ ሀፍረት እንዲሁም ደግሞ እርስ በርስ እንትን ማለት እንደ bullying የምንለው ማለት ነው። በግልጽ የሚወራ ነገር ስላልሆነ አንድ ታዳጊ የወር አበባ በመጣ ጊዜ ለማን እንደምትነግርም የምታውቀው ነገር የለም። እንዴት የግል ንጽህናዋን እንደምትጠብቅ የምታውቀው ነገር የለም። ስለዚህ በራሷ ጊዜ ነው ያንን የምትለው፣ ከመጣ በኋላ ነው የምታውቀው። ስለዚህ ትምህርት ቤትም እንዳትሄድ ያደርጋታል። ይሄ ትልቅ አስተዋጽኦ ነው፣ ትልቅ ተጽዕኖ ነው። ምክንያቱም አንድ ታዳጊ ሴት ትምህርት ቤት አልሄደችም ማለት ተያይዞ የሚመጡ ነገሮች ይኖራሉ። እንደዛም ሆኖ ደግሞ ለምሳሌ የወር አበባ በሚነካባቸው ልብሳቸው ጊዜ በጣም ትልቅ የመሸማቀቅ ነገር ይኖራል። Psychologically በጣም affect ያደርጋቸዋል። Depression ሊያመጣ ይችላል፣ ወይም ደግሞ የድብርት ሊያመጣ ይችላል። Even ለጾታዊ ጥቃት ሁሉ ሊያጋልጠን ይችላል። የወር አበባ ማየት በጣም ትልቅ ሴት እንደሆነች አድርጎ መቆጠርና ስለዚህ ያቺ ሴት ብቁ ነች ተብሎ ስለሚታሰብ even ለጾታዊ ጥቃት ተጋላጭ ሊያደርጋት ይችላል። ስለዚህ ብዙ አስተዋጽኦች አሉ። ቀጥሎም ደግሞ የህይወት ሂደቷ ላይም ይሄ የዚህ ከወር አበባ መምጣት ጋር ተያይዞ የስነ ልቦና ዝግጅት ከሌላት የሚመጣው ተጽዕኖ ቀላል አይደለም የሚሆነው። ብዙ ችግሮች ተከትለው ይመጣሉ ማለት ነው።
እንግዲህ የወር አበባን ከጤናም ጋር ነው በአንድ በኩል የምናየውና ተፈጥሮ ሂደቱ እንደሚያሳየን የወር አበባ ወቅት ያለው መጠን፣ ቀለሙ፣ እንደውም የሚቆይበት ጊዜ ምን ሊነግረን ይችላል? ጤናማ ነው የሚባለው እንዴት ሲሆን ነው?
Okay።
ጥሩ ጥያቄ ነው። እንግዲህ የወር አበባ ጤናማ ነው የምንለው ምልክቶች አሉን። ያ ማለት አንደኛ በየስንት ጊዜው ይመጣል የሚለው ነው። ጤናማ የወር አበባ መምጣት ያለበት ከ21 ቀን እስከ 35 ቀን ባለው ጊዜ ነው። ስለዚህ ከ20 ቀን በታችም ከመጣ ወይም ደግሞ 40 ቀናትን ከ35 ቀናት በላይ ካለፈም ጤናማ ምልክት አይደለም። ሌላው ደግሞ ከመጣ በኋላ የሚቆይበት ጊዜ ነው። ከ2 ቀን እስከ 7 ቀን ባለው ጊዜ ድረስ ይቆያል። አሁንም ከዛ በታች ወይም ደግሞ ከሳምንት በላይ ወይም እስከ 10 ቀን ከዛም በላይ የሚቆይ ከሆነም ጤናማ ምልክት አይደለም። ሌላው መጠኑ እንግዲህ መሆን ያለበት መጠን በ ml ስንለካው ከ10 እስከ 80 ml ድረስ ሊኖር ይችላል በቀን። ያ ማለት at least በየ4 ሰዓቱ ሞዴስ የሚያስቀይር መሆን አለበት። በየአንድ ሰዓቱ ግን የንጽህና መጠበቂያ ፓዱን ሙሉ በሙሉ እየነካ የሚያስቀይረን ከሆነ ያ መጠኑ በዛ እንላለን። እንዲሁም ደግሞ ትንሽ ምልክት ብቻ አሳይቶ የሚሄድ አይነት ከሆነም ትክክለኛ የምንለው አይደለም። መልኩ እንግዲህ ቀላ ያለ ወይም ደግሞ ጠቆር ያለ ቡኒ ድረስ ሊሄድ ይችላል። መልኩ ግን የረጋ አይነት እና ከዛ መልኩን የቀየረ ለምሳሌ ወደ ቢጫ የሄደ ፈሳሽ ከሆነ የምናየው ያኛው ትክክለኛ የወር አበባ አይደለም የምንለው ነው። እዚህ normal የምንላቸው እነዚህ cycle ኦች ናቸው። ትክክለኛ ያልሆኑት የምንለው ደግሞ ከነዚህ አሁን ከተናገርናቸው የጤናማ የሆነ የወር አበባ ሂደት የተለየ ከሆነ ትክክለኛ አይደለም ማለት ነው።
በተለይ አሁን ከቀለሙ ጋር ተያይዞ የተለያዩ ቀለሞች ሊያዩ ይችላሉና የትኛው ላይ ሲሆን መሄድ አለባቸው የሚለውን እንድናነሳ ምን ምን አይነት ቀለሞች ሊታዩ ይችላሉ? ጠቆር ያለ ቡኒ የሚለውን አንስተናል። ከዛ ውጪ ምን ምን ነገሮች ሊታዩ ይችላሉና የምን ምልክት ሊሆን ይችላል? እንዴት ማድረግ አለባቸው ይህንን ምልክት ካዩ የሚለውንም እናንሳ።
እንግዲህ ብዙ ጊዜ ምንድነው የተለያዩ መልክ ያላቸው ፈሳሾችን ስናይ የወር አበባ ጋር የማዛባት ነገር ይገጥመናልና አሁን ለምሳሌ ወደ ቢጫ የሄደ ፈሳሽ ሲኖር ወይም ደግሞ ጠረኑን የቀየረ ፈሳሽ ወደ ሎሚ color ወይም ወደ ቢጫ color የሄደ ፈሳሽ ሲሆን ያ ትክክለኛ ፈሳሽ ወይም ደግሞ ትክክለኛ የወር አበባ ምልክት አይደለም። ስለዚህ እንደዚህ አይነት ነገር ሲገጥመን አንዳንዴ የማህፀን ኢንፌክሽን ሲኖር እንዲህ አይነት ምልክቶች ልናይ እንችላለን። ስለዚህ ወደ ጤና ተቋም መሄድና መታየት ያስፈልገናል። በተረፈ ግን የወር አበባ መልኩ እንደመጣበት ወቅት ሊሄድ አካባቢ ያለው እንዲሁም ደግሞ እንደ እድሜያችን የመቅላት፣ ጠቆር ማለት፣ ጠቆር ያለ ቡኒ አይነት መልኮች ነው የሚያሳየን ጤናማ የምንለው።
ሌላው እንግዲህ ስለ ወር አበባ ዑደት ስናነሳ አንዱ የሚነሳው ችግር መዛባት ነው። ስለዚህ በምን ምክንያት ሊከሰት ይችላል? ተዛባ ስንልስ ምልክቶቹ ምን ሊሆኑ ይችላሉ? ተዛብቷል ለማለትና ወደ ጤና ተቋም ለመሄድ የሚያደርሰው የትኛው ነው?
እሺ፣ እንግዲህ ቅድም እንደተናገርነው ጤናማ የሆነ የወር አበባ የምንለው አሁን ለምሳሌ የወር አበባ መምጣት ያለበት ከ21 ቀን እስከ 35 ቀን ባለው ጊዜ መምጣት አለበት ብለናል። ስለዚህ አንድ ሴት የወር አበባ ከ20 ቀን በታች ብታይ ወይም ደግሞ በወር ሁለቴ ቢመጣ ወይም ደግሞ 35 ቀንን አልፎ ከመጣ ዘገየ እንላለን። ወይም ደግሞ እንደዚህ በወር ሁለቴ ቢመጣ ተዛባ እንላለን። ሌላው መጠኑ ብዛቱ ለምሳሌ ቅድም እንዳልነው ከአንድ pad በላይ በየአንድ ሰዓቱ የሚያስጠቅማት ከሆነ ያም ደግሞ ተዛብቷል ነው የምንለው። በድጋሚ የሚቆየውን ጊዜ ረዘም ያለ ጊዜ መቆየት ወይም ደግሞ ምልክት ብቻ አሳይቶ ከሄደ የወር አበባው ትክክለኛ አይደለም፣ ስለዚህ ተዛብቷል እንላለን። እነዚህ እንግዲህ ምልክቶች በተለያዩ ምክንያቶች ሊመጡ ይችላሉ። ለምሳሌ ብዙ ጊዜ ካለን የኑሮ ሂደት ውስጥ በጣም stressful ሁኔታ ላይ ስንሆን የወር አበባችን የመዛባት ሊገጥመን ይችላል፣ ሊዘገይብን ይችላል። የሰውነታችን ኪሎ መቀየር ራሱ የወር አበባችን እንዲበዛ፣ እንዲዘገይ ወይም ደግሞ እንዲዛባ ሊያደርገው ይችላል። ሰውነታችን በጣም ኪሎ ሲቀንስ የወር አበባችን የመዘግየት ነገር ሊመጣ ይችላል። እንዲሁም ደግሞ ሰውነታችን በጣም ሲጨምር ቶሎ ቶሎ እንዲመጣ ሊያደርገው ይችላል። ሌላው የምናደርጋቸው activity ዎች፣ ከባድ የሆኑ እንቅስቃሴዎች እያደረግን ከነበረ፣ የአመጋገባችን ሁኔታ፣ የወሰድናቸው ተጨማሪ ለሌሎች ምክንያት የምንወስዳቸው መድኃኒቶች አብዛኛው ጊዜ ከነዚህ ጋር የተያያዘ የወር አበባ መዛባት ሊገጥመን ይችላል። ከዛ በተጨማሪ ግን እድሜም አስተዋጽኦ አለው። የወር አበባ አንድ ታዳጊ ሴት ባየች የመጀመሪያዎቹ አመታት ላይ በትክክለኛው መንገድ ላይመጣ ይችላል።
ያለው ቅድም ትክክለኛው የወር አበባ ለማየት የሚያስፈልገን hypothalamus pituitary ovarian axis ያልነው የመጀመሪያው የወር አበባ ባየችበት ጊዜ ላይ immature ነው፣ maturity የለውም። ስለዚህ የበሰለ ስላልሆነ የሚመጣው የወር አበባ የተዛባ ሊሆን ይችላል። በጊዜ ሂደት 20ዎቹ እድሜ ላይ ሲመጣ እየተስተካከለ ይሆናል። ተመሳሳይ የወር አበባ የሚሄድበት ጊዜ ወይም ደግሞ ወደ ማረጫ እድሜ ላይ አንድ ሴት እየደረሰችም ስትመጣ የወር አበባ መዛባት ሊገጥማት ይችላል። ሌላው እንግዲህ የጤና እክል እንደ ምክንያት ሊሆን ይችላል። ለምሳሌ የወር አበባን አንድ ሊያዛባ የሚችሉ የማህፀን እጢዎች ሊኖሩ ይችላሉ። Myoma ወይም fibroid የምንለው የማህፀን ላይ የሚገኝ እጢ የወር አበባችንን ሊያዛባ ይችላል። እንዲሁም polyp፣ የማህፀን ግድግዳ ላይ የሚታዩ እጢዎች፣ የማህፀን በር ካንሰር እና የተለያዩ ከማህፀን ችግር ጋር ተያይዞ የወር አበባ መዛባት ሊገጥመን ይችላል ማለት ነው። በመውለጃ እድሜ ላይ ያለች ሴት ደግሞ የወር አበባ መዛባት ሲገጥማት የመጀመሪያው ነገር check መደረግ ያለበት እርግዝና ጋር የተያያዘ እንዳልሆነ እርግጠኛ መሆን አለብን። አብዛኛው ጊዜ የመውለጃ እድሜ ላይ ሆና ጾታዊ ግንኙነት የምታደርግ ሴት ከሆነች የወር አበባ መዛባቱ ከዛ ጋር የተያያዘ ሊሆን ስለሚችል እሱንም እርግጠኛ መሆን መቻል አለብን ማለት ነው።
እንግዲህ ሌላው በወር አበባ ወቅት የሚነሳ ወይም ብዙ ሴቶች የሚገጥማቸው ነገር ህመሙ ነው። አካላዊም እንዲሁም ስነ ልቦናዊ ለውጦች ይኖራሉና ምንድን ናቸው? ብዙ ሴቶች ያውቋቸዋል፣ ግን ምንድን ናቸው? ከምንስ ነው ሊመጡት የሚችለው? ቀጥሎ ምን ማድረግ አለብን ወደሚለው ስለምንሄድ።
እሺ፣ እንግዲህ በወር አበባ ጊዜ የምናያቸው የምቾት መነሳት ወይም ደግሞ ህመሞች አካላዊም ሆነ እንዳልሽው የስነ ልቦና ችግሮች ሊኖሩን ይችላሉ። እኛ የወር አበባ ጊዜ የሚታየውን ህመም በሁለት እንከፍለዋለን። Primary dysmenorrhea እና secondary dysmenorrhea ብለን እንከፍለዋለን። እንግዲህ primary dysmenorrhea የምንለው ወይም ደግሞ የወር አበባ በማየታችን ምክንያት የሚመጣ ምቾት አለመሰማት፣ ያም ከሰውነታችን ውስጥ የሚገኘው ንጥረ ፈሳሽ ጋር ተያይዞ የሚመጣ ህመሞች ሊኖሩ ይችላሉ። ያ ህመም የሚመጣው ብዙ ጊዜ ልክ የወር አበባ ከመምጣቱ አንድ ቀን በፊት ሊሆን ይችላል፣ ወይም ደግሞ ከመጣ በኋላ ሊሆን ይችላል። ልክ የወር አበባም እንደቆመ ህመሙም አብሮ ይጠፋል። ሁለተኛው ያልነው ደግሞ secondary dysmenorrhea የምንለው በተለያዩ ምክንያቶች የወር አበባ ጊዜ የገነነ ህመም ሊኖረን ይችላል። የገነነ ህመም የሚኖረን ጊዜው መምጣቱ ልክ የወር አበባ ከመምጣቱ ጥቂት ጊዜያት በፊት ቀደም ብሎ ነው የሚመጣው። የወር አበባም ከሄደ በኋላ ደግሞ የተወሰኑ ጊዜያት ህመሙ የመቆየት ሁኔታ ይኖረዋል። ህመሙም ከዛኛው ከ primary ከምንለው ትንሽ ህመሙ ገነን ያለ፣ ትምህርት ቤት መሄድ እንዲያቅተን ወይም ደግሞ ስራ መስራት እስካለመቻል ድረስ የሚያደርስ ሊሆን ይችላል። የተለያዩ ምክንያቶች አሉት። የማህፀን እጢዎች ሊሆኑ ይችላሉ፣ ኢንፌክሽን ሊሆን ይችላል። እንዲሁም ደግሞ endometriosis የምንለው ብዙ ጊዜ ታዳጊዎች ላይ የምናየው፣ ወጣቶች ላይ የምናየው የማህፀን ግድግዳ ቦታው ላይ ከመሆን ከዛ ውጪ የመሆን ሲኖር የተጋነነ ህመም በዚህ ሁኔታ ይፈጠራል ማለት ነው። እንግዲህ ምን እናድርግ ለተባለው፣ ለ primary dysmenorrhea እንግዲህ ማድረግ የሚኖርብን የተለያዩ ማስታገሻዎች ይኖሩናል። Non-steroidal የምንላቸው እንደ ibuprofen፣ ብዙ ጊዜ የምንሰማው ibuprofen የተባለ ማስታገሻ አንዱ ከመድኃኒት የምንጠቀመው ነው። ሌላው እንግዲህ በቤት ውስጥ የምናደርጋቸው ለምሳሌ ሙቅ ውሃ ሆድ ላይ ወገብ ላይ መያዝ ሊሆን ይችላል። ጀርባን ዝቅ ብሎ ወገብ ላይ ማሳጅ ማድረግ ሊሆን ይችላል። እንዲሁም ደግሞ አንዳንድ exercise ኦች ለምሳሌ ዮጋ መስራት፣ የተለያዩ physical exercise ኦችን መስራት ህመሙ እንዳይገንብን ሊያደርግ ይችላል። አመጋገባችን ራሱ አሁን ለምሳሌ anti inflammatory የምንላቸው አረንጓዴ ቅጠል የያዙ ምግቦች ብዙ ጊዜ ለህመም ተጋላጭ እንዳንሆን ያደርገናል። በደንብ ፈሳሽ መውሰድ፣ እረፍት ማድረግ ህመሙ የተጋነነ እንዳይሆን ያደርጋል። ይሄ ምን ስንል ደግሞ አብሮ ስነ ልቦናዊም ደግሞ ድጋፍ ያስፈልገናል። ስነ ልቦና ድጋፍ የምናገኘው አካባቢያችን ካሉ ጓደኞቻችን ሊሆን ይችላል። እንዲሁም ደግሞ ከቤተሰቦቻችን፣ ከአስተማሪዎቻችን፣ ከትምህርት ቤቱ ድጋፍ ማግኘቱ ራሱ ያንን የስነ ልቦና ጫናውን ይቀንሳል። የሆርሞኑ ለውጥ አብሮ እንግዲህ ይሄ አሁን ያልነው የአካላዊ ለውጥ ብቻም ሳይሆን አብሮ mood change የምንለውን ወይም ደግሞ mood ኣችን ትንሽ ለውጥ ማምጣት ሊኖር ይችላል። እነዚህም ከዛ ጋር የተያያዙ ነገሮች ናቸው። Secondary dysmenorrhea ላልነው እንግዲህ አሁን ያልነው ምልክቱ ነው ብዙ ጊዜ። ስለዚህ እነዛ ምልክቶችን የምናይ ከሆነ አቅራቢያችን ወዳለው የጤና ማዕከል ሄደን ችግሩ ምን እንደሆነ ታውቆ ሕክምና ማድረግ ሊኖርብን ይችላል። ከዚህ በተጨማሪ እንግዲህ እንደ የወሊድ መከላከያ የምንጠቀመው pills ወይም ደግሞ estrogen ና progesterone በውስጡ የያዘው pills ህመሙ ብዙ ጊዜ እንዳይኖረን እንዲቀንስ አንዱ ከምንሰጣቸው ሕክምና ውስጥ አንዱ ነው ማለት ነው።
እንግዲህ ዶክተር፣ ተመልካቾቻችንም ጥያቄዎች እየላኩልን ነውና 0926 ብሎ 2679 ብሎ የሚቀጥል ቁጥር ልጅ ከወለደች ከስንት ጊዜ በኋላ ነው የወር አበባ በድጋሚ የሚመጣው ከወሊድ በኋላ? እና ከ3 ወር እስከ 2 ዓመት ድረስ ይቆያል ይባላል በመረጃ ደረጃ ያላቸውን ነውና ለምንድን ነው የሚል ጥያቄ አንስተውልናል።
እሺ፣ እንግዲህ አንድ ሴት ከወለደች በኋላ የወር አበባ መቼ ነው የሚመጣው ለምንለው ጥያቄ እንደ የተለያየ ነው። ከአንድ ሴት አንድ ሴት የተለያየ ነው። አንደኛ ታጠባለች ወይስ አታጠባም የሚለው ትልቅ አስተዋጽኦ ያደርጋል። ለምታጠባ ሴት እስከ 6 ወር፣ ከ6 ወርም እስከ 2 ዓመት ድረስ strictly እያጠባች ላለች ሴት ሊቆይ ይችላል። ሌላው ደግሞ ለማታጠባ ሴት እንደ ማንኛውም እንዳልወለደች ሴት ጊዜውን ጠብቆ የወር አበባ ሊመጣ ይችላል። እንግዲህ ይህንን አስተዋጽኦ የሚያደርገው አንድ ሴት ከወለደች በኋላ የሚመረት ለጡት ወተት ማምረት የሚጠቅም prolactin የሚባል ሆርሞን ይኖራል፣ ንጥረ ፈሳሽ ማለት ነው። ስለዚህ ይሄ ሆርሞን ምንድነው? ቅድም እንዳልነው የወር አበባ ማምጣት አንዱ ምክንያት ናቸው ላልነው LH፣ FSH እያልን ያልነው ሆርሞን እዛ ላይ አስተዋጽኦ ስለሚያደርግ እዚህ የወር አበባችን ልክ እንደምናጠባ ከሆነ፣ ማናጠባ ከሆነ እንዲሁም ደግሞ መውለዳችን ላይ effect ይኖረዋል ማለት ነው። በዛ ምክንያት ከሰው ሰው ይለያያል፣ ግን እስከ 2 ዓመት ድረስም ሳታይ ልትቆይ ትችላለች ማለት ነው።
እንግዲህ ሌላው ጥያቄያችን ደግሞ 0953 76 ብሎ የሚቀጥል ቁጥር ነው። ይሄና የወር አበባ ንጽህናን በመጠበቅ ላይ አሁን የንጽህና መጠበቂያዎች አሉ፣ ሞዴስ የምንላቸው ወይም ሌላም አይነት ሊሆን ይችላል እና በስንት ጊዜ መቀያየር ይኖርብናል የሚል ጥያቄ ነው ያላቸው፣ የቀኑን ስፋት።
እሺ፣ እንግዲህ ያው እንዳልሽው የተለያየ አይነት የንጽህና መጠበቂያ ፓዶች አሉ። እንግዲህ እንደ የምንጠቀማቸው የንጽህና ፓዶች አይነት የምንቀይረውም ሰዓት ይለያያል። እንግዲህ መጠቀም ያለብን ለምሳሌ በተለምዶ እኛ ብዙ ጊዜ በምናገኘው ሞዴስ ሲሆን ሞዴሱ ሙሉ በሙሉ wet መሆን የለበትም። ስለዚህ 3 ሰዓትም 4 ሰዓትም ሊፈጅ ይችላል። ግን ሙሉ በሙሉ እስኪሞላ መጠበቅ የለበትም። ስለዚህ የተወሰነውን part ከሸፈነ በኋላ መቀየር ይኖርበታል ማለት ነው። Tampon የምንለው ወደ ውስጥ ገብቶ የምንጠቀመው የንጽህና መጠበቂያ ከሆነ ከ8 ሰዓት በላይ ባይቆይ ይመከራል። እንዲሁም ደግሞ ሌሎች አሉ፣ አሁን ላይ ወጪ ቆጣቢ ተብሎ እንደ cup አይነቶች የምንጠቀማቸው አንድ ቀን ድረስ ሙሉ ቀንም ሊያቆዩ ይችላሉ። ግን አብዛኛው ጊዜ እኛ በቀላሉ የምናገኘው pad ሲሆን ዋናው ነገር ምን ያህል ነው የነካው የሚለውን ነው ትልቁ ነገር፣ መቼ መቀየር አለብን የሚለው ማለት ነው።
ሌላም ጥያቄ ያለን የተመልካች 0961 33 ብሎ የሚቀጥል ቁጥር ነውና ይህቺ ተመልካቻችን የወር አበባ ከመጣ 2 ወር አልፎታል እና ምንም አይነት የጾታዊ ግንኙነት አላደረኩም። ከዚህ በፊት እንደተባለው ከ21 እስከ 35 ባለው ቀን ነበር የሚመጣው፣ አሁን ግን 2 ወር ዘግይቷል የሚል ጥያቄ ነው ያላት።
እሺ፣ እንግዲህ የወር አበባ መዘግየትን የሚያመጡ ነገሮች ብለን አንዱ ዋነኛው አብሶ መውለጃ እድሜ ላይ ሲሆን እርግዝናን ተከትሎ ነው ብለናል። ስለዚህ ያ እንደሌለ ካረጋገጠችልን ሌሎች ምክንያቶች ብለን ከምናስባቸው የኑሮ ሁኔታችን ብለናል አደለ? Stressful የሆነ environment ውስጥ ከነበርን፣ የሰውነት ኪሎ መለወጥ ከነበረ፣ በጣም የሰውነት ኪሎ ለምሳሌ በጣም መቀነስ ሲኖር፣ ከባባድ እንቅስቃሴዎችን እያደረገች ከነበረ፣ እንዲሁም ደግሞ የቦታ ለውጥ ራሱ ሲኖር ሆርሞኑ ስለሆነ ትልቁን አስተዋጽኦ የሚያደርገው ለወር አበባ ማየት የመዘግየት ነገር ሊኖር ይችላል። ሌላው በተጨማሪ እንግዲህ ከዚህ በፊት የነበረው አበባ ሁኔታዋ እንዴት ነበረ የሚለው ትልቅ አስተዋጽኦ አለው። የተለያዩ ምክንያቶችም ሊኖረን ይችላል። አብዛኛው ጊዜ polycystic ovarian syndrome የምንለው አለ። አብሮ ተከትሎ የምናያቸው ምልክቶች ይኖራሉ። እሱም የወር አበባ እንዲዘገይ የማህፀን የዘር ፍሬያችን ላይ የምናያቸው የተወሰኑ እባጮች ይኖራሉ። አብሮ ተያይዞ የጸጉር መብቀል ሊኖር ይችላል። ሰውነታችን ትንሽ የመወፈር ነገር ሊኖር ይችላል። ተከትሎ ደግሞ የወር አበባ የመዘግየት ነገር ሊያመጣ ይችላል። ከዛ ጋር የተያያዘ ሊሆን ይችላል። እንዲሁም ደግሞ እንግዲህ በፊት የነበረው ሁኔታ እንዴት ነው የሚለውን ነገር በደንብ ማወቅ ያስፈልጋል። ያን ያህል ዘገየ ከዘገየ 3 ወር 2 ወር ነው 3 ወር 2 ወር ካልን ወደ ጤና ተቋም ሄደን ምክንያቱ ምንድን ነው የሚለውን ነገር ማወቅ ያስፈልጋል ማለት ነው።
ሌላ እዛ ትምህርት ቤት በሄድኩበት ወቅት አንድ ጥያቄ የነበራት ተማሪ ነበረች። እሱንም በዛው ለማንሳት ነውና በአመት ሁለቴ ወይም በ6 ወር ነው የማየውና ጤና ተቋም ሲሄድ ያው ይስተካከላል፣ አሁን normal ነው ሊያጋጥም ይችላል የሚል ምላሽ እንደሰጧት ነበር የነገረችን። ከምን ሊሆን ይችላል ይሄስ?
ቅድም እንደተነጋገርነው ነው። የመጀመሪያው የወር አበባን ማየት ከጀመረችበት አንድ ታዳጊ ሴት ያሉት የመጀመሪያ አመታቶች የወር አበባ በትክክል ላይመጣ ይችላል። Immature የሆነ hypothalamus pituitary ovarian axis ስለሚኖረን ያ እንደ ምክንያት 3 ወርም 6 ወርም እየዘገየ ሊመጣ ይችላል። ብዙ ጊዜ እድሜያቸው ከፍ እያለ 20ዎቹ እየገቡ ሲመጡ አብዛኛው ጊዜ ይስተካከላል። ቀድሞ ላይ ቀድማ ለምሳሌ ከ10 እስከ 15 ዓመት ይመጣል ብለናል አይደል? ቀድሞ ለሚያዩ ሰዎች ብዙ ጊዜ በ5 ዓመት ውስጥ ይስተካከላል። ዘግየት ብሎ ለሚያዩት ደግሞ 8 ዓመትም 12 ዓመትም ለመስተካከል ጊዜ ሊፈጅ ይችላል። ስለዚህ አብዛኛው ጊዜ immaturity ው ነው እንደ ምክንያት ሆኖ የመዘግየቱን የሚያመጣው። ብዙ ጊዜ እድሜያቸው እየጨመረ ሲመጣ እየተስተካከለም ይመጣል።
እንግዲህ በወር አበባ ዑደት ወቅት አንዱ ያነሳነው ነገር የንጽህና መጠበቂያ ነውና ሰዓቶቹን ተነጋግረናል። ምን ያህል ጊዜ መለወጥ አለበት፣ ምን አይነት መጠቀም አለብን የሚለውንም ጭምርና ሌላው የምናነሳው ነገር እነዚህ የምንጠቀማቸው ጉዳቶች ምንድን ነው? ተጠቅመን ረጅም ሰዓት አሁን በ4 ሰዓት ውስጥ ብለናል። ከዛም ባነሰ ጊዜ ውስጥ መቀየር ሊኖርብን ይችላል እና ያንን ካላደረግን ከማህፀን ጋር በተያያዘ የጤና እክል ሊያመጣብን ይችላል። ወይ ምን ጥንቃቄ ማድረግ አለብን?
ልክ ነው። እንግዲህ ሰዓቱን ጠብቀን በትክክለኛው ሰዓት መቀየር ካልቻለን እንዲሁም ደግሞ በምንጠቀምበት ጊዜ ቀድመን እጃችንን መታጠብ፣ ስንጨርስም እጃችንን መታጠብ፣ የምንጥልበትን ቦታ ራሱ በትክክለኛው ቦታ ካልሆነ የሚያመጣቸው ችግሮች ይኖራሉ። አንዱ ሊያመጣቸው የሚችለው ችግር ምንድነው? የማህፀን ኢንፌክሽን ነው። ለረጅም ጊዜ ሳንቀይር የሚቆይ ከሆነ ለማህፀን ኢንፌክሽን አንድን ሴት ተጋላጭ ሊያረጋት ይችላል። እንዲሁም ደግሞ ለሽንት ቱቦ ኢንፌክሽን ተጋላጭ ያረጋታል። መጥፎ ጠረኖችን ሊያመጣ ይችላል። በትክክለኛው ቦታም ደግሞ ካልጣልነው ያው ተያይዞ የሚያመጣው ከ waste disposal በትክክል አለመሆን ጋር ተያይዞ የሚመጡ ችግሮች ሊኖሩ ይችላሉ። ስለዚህ ሰዓቱን ጠብቀን መቀየር ይኖርብናል። በምንቀይርበት ጊዜም ደግሞ ንጽህና፣ የእጅ ንጽህናችንን መጠበቅ ይኖርብናል ማለት ነው። ያንን ማናደርግ ከሆነ ግን ለማህፀን ኢንፌክሽን፣ ለሽንት ቱቦ ኢንፌክሽን ተጋላጭ ያደርገናል። ያ የማህፀን ኢንፌክሽን ተጋላጭ ሆነን በተከታታይ ኢንፌክሽን ተጋላጭ በሆንበት ጊዜ ደግሞ ለወደፊት እስከ መሀንነት ድረስ ሊያደርስም ይችላል።
ተመልካቾቻችን አሁን ጥያቄዎቻቸውን እያደረሱን ነው። በ090917 ብሎ የሚቀጥል ቁጥር ነውና የወር አበባ በሚመጣበት ጊዜ ቀለሙ ጠቆር ብለን ቅድም ስናነሳው እንደነበረ ነው። ቀለሙ ጠቆር ብሎ የተቆራረጠና የረጋ ሆኖ ሲመጣ ምንድን ነው ያለው ችግር? ከዚህም ጋር ደግሞ ተያይዞ ሌላ ችግር ይገጥማታል። የወር አበባ ማየት ከጀመረች በኋላ አንድ ቀን ደግሞ ይጠፋና ድጋሚ ደግሞ በሌላኛው ጊዜ ይመጣል። የምን ችግር ሊሆን ይችላል የሚል ጥያቄ ነው ያላት።
እሺ፣ እንግዲህ የወር አበባ ጠቆር ማለቱ አንዱ አይነት ከምንለው ውስጥ ነው። ግን ምንድነው የተቆራረጠ ማለት ወይም ደግሞ የረጋ አይነት ምልክት ካለ ግን በዛ ያለ መሆኑን ነው የሚያሳየን። የወር አበባ ብዛት አለ ማለት ነው፣ እየረጋ የሚወጣ አይነት ከሆነ። ስለዚህ ይሄ ጤናማ ነገር አይደለም። እንዲሁም ደግሞ የወር አበባ ከመጣ በኋላ መጀመሪያ ላይ የሚኖረው መጠን አለ። በጊዜ ሂደት እየቀነሰ እየቀነሰ አብዛኛው ጊዜ በ7 ቀን ውስጥ እያነሰ እያነሰ መጥቶ አንድ ሴት ትጨርሳለች ማለት ነው። አንድ ቀን መጥቶ አንድ ቀን እያቋረጠ፣ አንድ ቀን መጥቶ አንድ ቀን እያቋረጠ ግን ያ ትክክለኛ ነገር አይደለም። ስለዚህ ምክንያቱ ምንድን ነው የሚለውን ነገር አሁንም ድጋሚ ማወቅ ይኖርብናል ማለት ነው። ምክንያቱ ምንድን ነው የሚለውን ነገር ለማወቅ እንግዲህ ምርመራዎችን ማድረግ ይኖርብናል። በጤና ተቋም ሄደን የተለያዩ ምርመራዎችን ማድረግ ይኖርብናል። አልትራሳውንድ ሊያስፈልገን ይችላል። የማህፀናችን ንጹህ መሆኑን፣ ምንም አይነት እጢ እንደሌለው፣ የማህፀን ግድግዳችን ምንም አይነት እጢ እንደሌለው ማየት ይኖርብናል። እንዲሁም ደግሞ የማህፀን በራችንንም መታየት ይኖርብናል። እንዳለችበት እድሜም ደግሞ ወሳኝ ነው። ያለችበት እድሜስ ምን አይነት እድሜ ላይ ነው ያለችው? አንደኛው ምክንያት የማረጫ እድሜ ላይ እየደረሰች ስትመጣ፣ አንድ ሴት 35ን እያለፈች 40ን እያለፈች ስትመጣ እንደዚህ የወር አበባ መዛባት ሊፈጠር ይችላል። ምክንያቱም ሆርሞኑ ተመልሶ የመዛባት ነገር ስለሚኖር የወር አበባ መዛባት ሊገጥማት ይችላል። ስለዚህ physiologic ሊሆን ይችላል፣ ግን የተለያዩ ምክንያቶችም ስላሉ መታየቱ የተሻለ ነው የሚሆነው።
በጣም ጥሩ። ሌላም ጥያቄ ላይ ተመልካች 092003 ብሎ የሚቀጥል ቁጥር ነው። እኔ በወለድኩ በ40 ቀኔ ነው የወር አበባ ማየት የጀመርኩትና እያጠባሁኝ ነበረ፣ ጤናማ ሊሆን ይችላል ወይ ምንድን ነው የሚል ጥያቄ አላት።
የወር አበባ ማየት በዚህ ጊዜ ቅድም እንደተነጋገርነው እንደ የተለያየ ሰው የተለያየ አይነት እንትን ሊያሳይ ይችላል። እንግዲህ ሆርሞናችን ሁላችንም የተለያየ የሆርሞን መጠን ነው የሚኖረን። ለጡት ወተት ማምረት የሚያገለግለን prolactin የምንለው ሆርሞንም again የተለያየ መጠን ነው የሚኖረው። ስለዚህ ምን ያህል strictly ነው እያጠባቸው የነበረውም የሚለው ነገር ወሳኝ ነው። ያ ማለት ovulate፣ አሁን ለምሳሌ አንድ እናት ከወለደች በ3 ሳምንት ውስጥ ovulate የምታረግ እናት አለች። Ovulate ማለት እንቁላል ምትረጭ፣ ለእርግዝና ዝግጁ የምትሆን እናት አለች። አንዳንድ ደግሞ 6 ወርም አንድ አመትም ድረስ የጡት ማጥባትን እንደ ወሊድ መከላከያም እንጠቀመዋለን። ስለዚህ ከሰው ሰው የተለያየ ነው የሚሆነው፣ እንደ ሆርሞናችን መጠን የተለያየ ነው የሚሆነው። ግን ችግር ምንለው አይደለም። በ40 ቀን ማየት ችግር ብለን ምንጠራው አይደለም።
ስለዚህ ጤናማ የሆነ የወር አበባ ዑደት ምን አይነት ነው የሚለውን አይተናል እና ይሄ የወር አበባ ዑደት ስለ እርግዝና ጊዜያችን የሚለን ነገር አለ ወይ? ጤናማ እርግዝና ለመፈጠር ያለው አስተዋጽኦ አለ ወይ? ከዚህ ጋር ተያይዞ የሚነሳው ነገር ምንድን ነው?
አዎ፣ ትልቅ አስተዋጽኦ አለው። እንግዲህ ጤናማ የወር አበባ አለን ማለት ትክክለኛ የሆነ ሆርሞን መጠን አለን ማለት ነው። ማህፀናችን ጤናማ ነው ማለት ነው። ተፈጥሯዊ የሆነ የማህፀን አፈጣጠራችን እስከ ማህፀን በር አፈጣጠራችን ጤናማ ነው ማለት ነው። ስለዚህ የእርግዝና የመያዝ እድል እንዳለን አንዱ ምልክታችን ነው፣ አንዱ ማሳያችን ነው። ስለዚህ ጤናማ ነው ማለት ያንንም ምልክታችን ነው። ሙሉ በሙሉ እናረግዛለን ብለን እርግጠኛ መሆን የምንችለው በዚህ ብቻ ባይሆንም አንዱ ግን ለማርገዝ ማህፀናችን ዝግጁ መሆኑን የሚያሳየን ነው።
ስለ ወር አበባ ስናነሳ እንግዲህ የተማሪዎችንም እንዳየን እኛም በተደጋጋሚ ስናነሳ እንደነበረው የተሳሳቱ ግንዛቤዎች፣ አመለካከቶች አሉ። እንደ ጤና ርዕስ እንዳይወራ ወይም ትክክለኛ የሆነ ተፈጥሯዊ ነገር ነው የሚለውን ለማንሳትና ይህንን እስካሁን ያደረግናቸውን ቆይታዎች ማድረጋችን ነገሮችን ማወቃቸው የተሻለ ነገር ይፈጥራል ብለን እናስባለን። ሌላ ግን በዚህ ጉዳይ ለምትጨምሪው ነገር ካለ፣ ምን ነገሮች መስተካከል አለባቸው ከአመለካከት ጋር በተያያዘ?
ያው እንግዲህ ብዙ ነገር የተነጋገርነው ነው። ጥሩ ርዕስ ነው። በግልጽ በተወራ ጊዜ normalize ማድረጉ ራሱ ምንም አይነት ሀፍረት እንዳይኖር፣ አንድ ሴት የወር አበባ ባየችበት ጊዜ ምንም ማፈር እንደሌለባት፣ ቀድማም ደግሞ እንደ ወላጅም እንደ ትምህርት ቤትም ቅድመ ዝግጅቶችን መደረጉ፣ ስነ ልቦናዊ ዝግጅት ካላት በሚመጣ ጊዜ ብዙ ለችግር ተጋላጭ አትሆንም። ስለዚህ ይሄ ርዕስ መነሳቱ ትልቅ ትልቅ ትምህርት ነው ብዬ አስባለሁ። ብዙውን ነገር ያነሳ ነው ይመስለኛል። አመሰግናለሁ።
እሺ፣ እንግዲህ ተመልካቾቻችን አሁንም ጥያቄዎችን እያላኩ ነው። እንዲህ ለማጠቃለል ያህል በ0924 85 ብሎ የሚቀጥል ቁጥር ነው። እድሜ 24 ነው እና የወር አበባ ማየት ካቆምኩ 5 ወር ሆኖኛል። ባለትዳር ነኝ፣ ነገር ግን እርግዝና የለም። ምንድን ነው ችግሩ? ከወር አበባ ጋር የተያያዘው ችግር ይሄኛው ምንድን ነው የሚል ነው።
እንግዲህ 5 ወር የወር አበባ አልመጣም የምንለው ነው። የወር አበባ አልመጣም ወይም ደግሞ amenorrhea እንለዋለን በሕክምና ቋንቋ። ሁለት አይነት አለው። ከመጀመሪያው ጀምሮ የወር አበባ ሳታይ መቆየት፣ 15 ዓመትን አልፏት የወር አበባ ሳታይ ከቆየች primary amenorrhea እንለዋለን። ሁለተኛው ደግሞ ሶስት cycle ኦችን፣ 3 ወራት ተከታታይ ሊሆን ይችላል፣ ሳታይ ከቆየች አልመጣም፣ የወር አበባ እየመጣ አይደለም እንለዋለን። እንግዲህ አሁንም ምንድነው ምክንያቱ የሚለው ነገር ነው ትልቁን አስተዋጽኦ የሚያደርገው። ያለችበት እድሜ መቼ ነው የሚለው አስተዋጽኦ ያደርጋል። ስለዚህ አብዛኛው ጊዜ ለረጅም ጊዜ እንዲዘገይ ከሚያደርገው polycystic ovarian syndrome የምንለው እሱ እንደ ምክንያት ሊሆን ይችላል። ስለዚህ ሕክምና አድርጎ ምርመራ አድርጎ በሕክምና በምርመራ የሆርሞን መጠን በማየት ምክንያቱን ማወቅ ይቻላል። ለምንድን ነው የሚለው ያ ምክንያቱ ከታወቀ በኋላ ደግሞ ሕክምናም ይኖረዋል። አንዳንድ ጊዜ ደግሞ ቀደም ብሎ even በተለመደው ማረጫ እድሜ ከምንለውም ቀድሞ premature ovarian failure እንለዋለን። ቀድሞ የዘር ፍሬያችን የማምረት ያለበትን ሆርሞን እንቁላል ቀድሞ የመጨረስ ነገር ይኖራል። በተለያየ ምክንያት ሊሆን ይችላል። ከዘር ሀረጋችንም ጋር ተያይዞ ሊሆን ይችላል። የመቆየትና 5 ወርም ከዛም በላይ ሳይመጣ የመቅረት ነገር ሊኖር ይችላል። ስለዚህ ምርመራዎችን አድርገን የሆርሞኑን መጠን በማየት ምንድን ነው ምክንያቱ የሚለውን ነገር ማወቅና ወደ ሕክምናው መሄድ ያስፈልጋል።
ስለ ግንዛቤው አጠቃላይ ስናወራ ግንቦት 28 በየዓመቱ በዓለም አቀፍ ደረጃ የወር አበባ ቀን ይከበራል እና ይህ ነገር መደረጉ ምን አስተዋጽኦ ያደርጋል? በየትምህርት ቤቶቹም እነዚህ ነገሮች ይከበራሉ፣ ይነሳሉ። በዚህ ላይ ያለሽ አስተያየት ምንድን ነው?
አዎ፣ እንግዲህ አንድ ግንዛቤ መስጠቱ ቅድም እንዳልነው normalize ያደርጋል። በግልጽ እንዲወራ ምንም አይነት ሀፍረት እንደሌለው ታዳጊዎች ያለምንም ማፍረት በግልጽ ከወንድሞቻቸውም ሊሆን ይችላል፣ የግድ ሴቶች መሆን የለባቸውም፣ በግልጽ እንዲያወሩት ያደርጋል። ስለዚህ ያለ ሀፍረት ሲሆን ይሄ bullying ኡ አይኖርም፣ ራስን የማዘጋጀት ይኖራል። Even ንጽህና መጠበቅ ላይም ጥሩ እውቀት እንዲኖረን ያደርጋል። ስለዚህ ከዛ ጋር ተያይዞ የሚመጡ ችግሮችን በደንብ እንከላከልበታለን ማለት ነው። በደንብ ትልቅ አስተዋጽኦ ይኖረዋል በየአመቱ መከበሩ።
እሺ፣ እንግዲህ ዶክተር ሀና የወር አበባ በተመለከተ፣ የወር አበባ ዑደትን በተመለከተ ብዙ ነገሮችን አንስተሽልናል። ለተመልካቾቻችን መረጃ ሊሆን የሚችል ምን ማድረግ አለባቸው በሚለው ዙሪያ ላይ በጣም እናመሰግናለን። የወር አበባ ሁኔታ ስለ ጤናችን ምን ይለናል በሚል ርዕስ ላይ ነበር ቆይታ እያደረግን የነበረው። ሳምንት የተለየ የጤና ርዕስ ይዘን እንጠብቃችኋለን። ፋና ጤና በጤና ይቆዩን።